ማለት ያው እኔና እሱ መሀል እስከ ዛሬ ምንም ነገር ተፈጥሮ አያውቅምና።
የጉራጌ የጋብቻ ስርዓት ባህሉ መፍረስ አለበት። እውነቴን ነው፣ መፍረስ አለበት። እንዴ እንዴት ነው እኛ ሳንቀምስ የምናገባው? እንዴ ባህሉ ተጽዕኖ አሳድረዋል በሴቶች ላይ። ምንድን ነው ሴቶች ከጋብቻ በፊት ሳይቀማመሱ እንዲዳሩ ነው የባህሉ ሁኔታ የሚያትተው። እና እንዴት ነው ሳንቀምስ የምናገባው? እንዴ በጉራጌ ባህል አንዲት ሴት ከጋብቻ በፊት ከምታገባው ሰው ጋር በጓደኝነት እያለች የሆነ ብትቀማመስ ምንድን ነው በጣም ቤተሰብ እንደ ውርዴት በቃ በአካባቢ ሰው የሚጠላ ትልቅ በቃ ልጃችን አስጠቃችን የሚል ነገር ባህል አለ እና ይህ ባህል መስተካከል አለበት። ብዙ ወንዶች በውስጥ ጽፈውልኛል። የጉራጌን ሴት ለማግባት በጣም በጣም ትታሻላችሁ። በጣም ሳንቀምስ እንዴት እናገባለን? ንገሩ እስኪ። አሁን አብርሽ እንግዲህ እስካሁን ሩታን አልቀመሰም። ማርኬን ውሰዱ አልቀመሰም። እንዴ እንዴት ነው ይህን ያህል የተካበደ ባህል የምታደርጉት? እንዴ ካልተቀመሰ እንዴት ይሆናል? እንዴት ይሆናል? እኔ አሁን ባለፈው አንዲቷን አፍቅሬ ሄጄ እዛ ቡታጅራ ላይ ረዴት ሆቴል ላይ ስንት ገንዘቤን ከስክሼ አገኛለሁ ብዬ ዛሬን አብራኝ ታድራለች፣ ዛሬ አገኛለሁ ዛሬ ስል ምንም ሳላገኝ አንድ ወር ገንዘቤን ክስክስ አድርጌ ተመልሻለሁ። እና ባህሉ መስተካከል አለበት። እንዴ ምንድን ነው አሁን ብዙዎቹ እኮ አላገቡም ስታያቸው ሴቶች አላገቡም ብዙዎቹ። ለምን እኛ እንቅመስ እንላለን፣ እነሱ አንቀመስም ይላሉ። ይሄ ከባድ ነገር። ሰላም ውድ የኤፊሾው ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ የመጣሁት ብዙዎች ወንዶች የሚያለቃቅሱበት አቤቱታቸውን ወደ እኔም እየጻፉ ነው በተለያዩ የ social media ድረገጾች ላይ እና ለምን አላቀርበውም ብዬ ነው። እንግዲህ ምንም ችግር የለውም ማለት ባህል ይስተካከል ማለት ከባድ ነገር አይደለም። ምናልባት ሴቶቹ በጣም ደስ እንደሚላችሁ አምናለሁ፣ ወንዶቹ ደግሞ የበለጠ ደስ እንደሚላችሁ አምናለሁ። እኔ ምንጊዜም የማመጣው idea የማመጣው ሀሳብ መሬት ላይ ጠብ የማይል ደስ የሚል የሚጣፍጥ ነውና የጉራጌ ሴቶች ከጋብቻ በፊት ከሚያገቡት ሰው ጋር ወይም ከፍቅረኛቸው ጋር ግብረ ግንኙነት ከተቀማመሱ በጣም ለቤተሰብ ትልቅ ውርደት፣ የአካባቢው ሰው መነጋገሪያ መጠቋቆሚያ ነው የሚሆኑት። ይሄ ባህል ነው። ይሄ ባህል ያመጣው ተጽዕኖ ብዙ እህቶቻችን ሊያገቡ ጓደኛ ይዛሉ ምናምን በቃ እንጋባ ምናምን ይሉና መጨረሻ ላይ ምን ይሆናል? ያ ሊያገባ ያሰበው ልቅመስ ይላል፣ እሷ ልቀመስም ትላለች። ቤተሰቦችን አንገት አላስደፋም አልቀመስም ትላለች። እንዴ ሳልቀምስ እንዴት አገባለሁ ይላል እሱ ደግሞ። እኔ እንደዛ ነው አሁን በቃ መቅመስ ያለብኝ ሳልቀምስ እንዴት አገባለሁ እንዴ? ብዙ ቦታዎች እኮ አሉ። አሁን ወደ አማራ ክልል ስትሄዱ ይቻላል መቀማመስ፣ ችግር የለውም። ማመን ነው። ትምላለህ፣ በቃ በምታምነው እምነት ትምላለህ። በቃ እኔ እውነቴ ነው በጣም አፈቅርሻለሁ ትላለህ፣ ትቀማመሳለህ። ምንድን ነው ምን ችግር አለው? ወደ ትግራይ ክልል ስትሄድ በቁርባን ነው የሚሉት እነሱ። ያው ቁርባን ትቆርባለህ፣ ታገባለህ። ወደ ኦሮሚያ ስትሄድ ይሰጣሉ፣ እነሱ ይሰጣሉ፣ ችግር የለም። ጉራጌ ክልል ላይ ምንድን ነው ይህን ያህል ከጋብቻ በፊት መቀማመስ አይቻልም ብሎ ባህሉ የሚያግደው ምንድን ነው? ምንድን ነው? አሁን እስኪ ይሰቡት። አብርሽ እንግዲህ ብዙ ጊዜ ከሩታ ጋር የምታዩት ነው። በቃ ከንፈር ለከንፈር አረ ተሳሳሙ አለ፣ አረ ተሳሳሙ አለ። አይሳሳሙ። ለምን? ነውር ነው፣ ነውር ነው። በባህላቸው መልኩ ነውር ነው። ቤተሰብ ያፍራል። ቤተሰብን ማሳፈር ነው። እስካሁን አልቀመሰም። አሁን ሩታ እችን የመሰለ ሽንኩርት ልጅ አቅፎ ይውላል፣ ማታ ወደ ቤቷ ይሸኛል። እኔ እንዴት ጉድ ሆንኩላችሁ መሰላችሁ? ባለፈው ሄድኩኝ ቡታጅራ ድረስ ሄድኩኝ። ለዚህ ብዬ ነው ሄድኩት እና ሄጄ ማለት ነው አንድ በጣም ጥሩ ሆቴል አለ፣ ሬዲት ሆቴል የሚባል። ከዛ በጣም ውድ ነው ዋጋው የአልጋ የምትይዙበት እና ምግቡ ራሱ በጣም ውድ ነው እና እዛ ጠበቅኩ። በቃ አንድ ወር በቃ ገንዘቤን እየከሰከሱ ዛሬ ነገ ይሆናል ከዛሬ ነገ ይሆናል እያልኩ ገንዘቤን ክስክስ አድርጌ ነው የመጣሁት። ኧረ ምንድን ነው ስል እንዲህ ቤተሰቦቼ ራሳቸውን ያጠፋሉ አለች። ቤተሰቦቼ ራሳቸውን ያጠፋሉ እንዴት አድርጌ ልስጥህ አለች። እና ቤተሰብ እስኪ comment ኣችሁን ጻፉ። ምናልባት አንዳንድ ሰርቀው የተቀመሱ ካሉ የቀመሳችሁ ወንዶች comment ጻፉ፣ የተቀመሳችሁ ሴቶችም ጻፉ ጻፉ፣ ችግር የለም አትፈሩ። ባህሉን መስበር አለብን። ይህም ባህል ካላስተካከልነው ብዙ ሴቶች ሳያገቡ ቁመው ይቀራሉ። እውነቴን ነው የምላችሁ። እኔ እውነት ስለምናገር አንዳንዶቻችሁ ልትጠሉ ትችላላችሁ፣ ግን እኔ እውነቴን ነው የምናገረው። አሁን እንግዲህ ማርኬ እስካሁን አልቀመሰም፣ ሄሉን አልቀመሰም። ሄደ አባይ ቲቪ ቀረበ ምናምን፣ ሁሌ አቅፎ ነው ምናምን፣ የተለያዩ ደስ የሚሉ ነገሮች ምናምን፣ በቃ ጥሩ ነው፣ ፍቅራቸው ያስደስታል። ግን እስካሁን አለመቅመሱ ያሳዝናል፣ ያሳዝናል። ይሄ የባህል ተጽዕኖ ነው። አብርሽ አልቀመሰም እንዴ! እንዲያው ሌላው ቀርቶ እስካሁን ብዙ የምታውቋቸው ዩቲዩበሮች ትዳር ይዘው ካልሆነ በስተቀር አልተቀመሱ፣ ድንግል ናቸው። አሁን የተንቢን ብትወስድ ድንግል ናት፣ አልተነካችም። እና ባህሉ የሚያሳድረው ተጽዕኖ መስተካከል አለበት። የሚመለከታችሁ አካል የኔም ቪዲዮ ሰምታችሁ ይህም ባህል አስተካክሉ። እንቅመስ፣ እናግባ። እንዴ ጉራጌ ይወደዳል፣ በጣም እንወዳለን። እኔ በበኩሌ ጉራጌን በጣም እወዳለሁ። የስራ ሰዎች ናቸው፣ ደስ ይላሉ። ቀኔ ሲነደኝ ይሞቀኛል። እና እስኪ ወዟን ጠረግ እያረኩ ላውራ። እኔ አሁን የምናገረው የብዙ ወንዶችን ስሜት ወክዬ፣ እሺ፣ ይሄን እንድታስቡልኝ። እኔ ብቻ ገንዘብ አንድ ወር ከሰከስኩ እዛ ሂጄ ቡታጅራ ላይ ሳላገኝ መጣሁ ብዬ በዛ ብቻ ንዴት አይደለም። ቤተሰብ ብዙ ወንዶችም እየተሰቃዩ ነው። አሁን አብርሽም ራሱ ተሰቃይቷል። ከጋብቻ በፊት ምንም ማድረግ ስለማይችል በየቀኑ በቃ ሽንኩርት የሆነች ልጅ እያየ ምራቁን እየዋጠ ነው የሚመለሰው። ከባድ ነው እንደዚህ በእውነት ቤተሰብ። እና ለማንኛውም ውድ ቤተሰቦቼ ያው ባህሉ ቢስተካከል ጥሩ ነው ለማለት ነው የመጣሁት። ለቻናል አዲስ ከሆናችሁ ቻናል subscribe አድርጉ። የምትበሳጩ ሰዎች ልትኖሩ ትችላላችሁ፣ አትበሳጩ። ይሄ ባህሉ ይስተካከል ነው፣ ሌላ ምንም አይደለም። አንዲት እህቴ ከጻፈችው comment የሆነ ነገር ልበላችሁማ። ኤፍሾ አለች፣ ሰዎች በጣም እንደሚሰድቡህ አንተ አትናደድም፣ እንደውም የሰደቡህን ሰዎች ሁሉ like ታደርጋለህ አለች። በተከታታይ ሰደበችኝ፣ በጣም ሰደበችኝ ሰደበችኝና እኔ ደግሞ like አረጋታለሁ፣ like አረጋታለሁ። መጨረሻ ላይ መታ በጣም የምትገርመኝ እኮ የሚሰድቡን ሰዎች ሁሉ like ታደርጋለህ አለች። እንግዲህ ዩቱብ ስትሰሩ በተለይ ጥሩ የሆነ ነገር ጥሩ መልእክት ካስተላለፋችሁ ሰው ይጠላችኋል። ገብቷችኋል አይደለ? ለምን? የተናገራችሁት ነገር በጣም ጥሩ ነገር ስለሆነ ነው። እና እኔ ደግሞ ብዙ ወንዶችን ወክዬ ነው የመጣሁት ዛሬ። በእርግጠኝነት የሚመለከተው አካል ይህን ነገር ተግባራዊ እንደሚያደርገውና ሴቶች ከጋብቻ በፊት እንደሚቀመሱ ነው ወደፊት ተስፋ አለኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።